በቅርቡ ከሰማነው አሳዛኝ ወሬ መሃል እንግዲህ አንዱ የአቤል ባለቤት ማረፍ ነው። አቤልም በዚህ የተነሳ ሐዘን ላይ ነው። ግን ብዙዎች በዙሪያው ስላሉ መጽናናትን እየተመኙ ነውና እስኪ እንደው በረታ ወይ ለማለት ደወል አድርጌለታለሁ። አቤል እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነህ? አሁን እየበረታችሁ ነው?
የበረታው ነው፣ የበረታው ነው።
አይዞ። በዙሪያ ብዙ ሰዎች ነበሩ ትላንትና ከትላንት ወዲያ ብቅ ብዬ አይቻለሁ እና መበርታትህ በጣም ይፈለጋል ለልጆች ስትል ስንባባል ነበረ። አሁን እየጠነከርክ ያለ ይመስለኛል።
እውነት ነው። ደህና ነኝ። ያው ወጣ ገባ ጠንከር ደግሞ ያለ ጠንከር ይፈጠራል። On off ነው እንግዲህ፣ እግዚአብሔር ይረዳኛል።
ብዙዎች እንግዲህ እኛም ጋር እየደወሉ መጽናናትን ሲመኙልህ ነበረ። በዚህ አጋጣሚ እንደው ካገኘው አይቀር ስለ ባለቤት አሟሟት ስትነግረኝ ነበር። እንደው ማስታወስ አይሆንብኝ እንጂ በተለይ ታውቋት ነበረ፣ ህልም አይታ ነበር ስትለኝ ነበር እና
አዎ፣ እውነት ነው፣ እውነት ነው።
ምንድን ነበር እስኪ የነገረች ነገር ምን ነበር እስኪ?
ያው በወቅቱ አይሰማህም፣ በኋላ ሲያልፍ ነው ሁኔታውን የምታስታውሰው። ከመታመሟ እንግዲህ አጭር ጊዜ ነው የታመመችው፣ ግን ከወር በፊት እንደዚህ አልጋ ላይ ቀስቅሳኝ የት እንደምትቀበር፣ የሚዲያውን wave በምን አይነት ሁኔታ እንደምትቀበር፣ የሚያለቅሱትን ሰዎች፣ የህዝቡን ብዛት ምናምን እንደዚህ ስትነግረኝ በቃ እንደ ቀልድ አለፌው ነበር። ግን ያለችው ነገር ነው የተፈጠረው እና በጣም ደንቆኝ ለሰዎች ሳወራ ነበር። እሱም አጋጣሚ አንተ አንዱን እንግዲህ የደረሰ።
ባለፈው ምናልባት ከህመሟ ጋር በተገናኘም ብዙዎችን ያስደነገጠው ይመስለኛል። ድንገት ስለሆነ ነው እና ምንድን ነው የተለያየ ነገር ነው የምሰማው። ህመሟስ ምን ነበር አቤል?
ድንገት ነው፣ ድንገት ነው። ጠቅላላ እንግዲህ ጨጓራዬን ብላ ያው ሁላችንም እንደሚያምን አይነት ጨጓራ ነበር መሰለኝ። ግን በአንድ ጊዜ ኮማ ገባች ማለት ነው። አንድ ሳምንት በቃ conscious አይደለችም። ዶክተሮቹም ግልጽ ነገር ያስቀመጡት ይሄን ነገር የለም እስካሁን። ያው ድንገታዊ ነው፣ ለእኔ በጣም ድንገታዊ ነው። በጣም የሚያስደነግጥ ነገር፣ የማልጠብቀው ነገር ነው። ያው ረጅም ነገር ነበረ በልባችን የነበረው። እግዚአብሔር እንግዲህ የፈቀደውን አድርጓል።
አይዞ እንግዲህ ጠንከር በል። በዙሪያ ብዙ እንግዲህ በተለይ የሙያ ባልደረቦች በቀደም ሲያጽናኑ ነበር። በዚህ አጋጣሚ እንደው የተደረገልኝን ነገር እንደው ምስጋና ማቅረብ ፈልጋለሁ ስትል ስለሰማው እድሉን ላመቻችል።
አዎ፣ በጣም በጣም በእውነት ሰው መድኃኒት ነው። በተለይ በዚህ ጊዜ እንዲህ አይነት ከባድ ሸክም ሰው ላይ ሲመጣ ሰው ሲደርስለት ጥሩ ነው እና የሙያ አጋሮቼ ከትልቅ እስከ ትንሽ አብረውኝ ጎን የሆነው አጽናንተውኛል። በዚህ አጋጣሚ በእውነት የአባቶችን እንደዚህ እርስ በርስ መደጋገፍ እስከ ማድነቅ ደርሻለሁ። እኛ ወጣት ሆነን ምንም አያስፈልግም የምንላቸው ነገሮች ሁሉ ትልቅ ቦታ አላቸው ለካ። እና አርቲስቶች ይህን ህብረት ፈጥረው ለእኔ ያደረጉት ነገር በእውነት ጉልበት ሆኖኛል። ነገም እግዚአብሔር መጽናናትን የሚሰጠኝ የኢትዮጵያ ሕዝብ እንዲለምን እንደገና በየሚዲያው ሀዘኔን የተጋራ ሁሉ እጅግ አድርጌ ላመሰግን እወዳለሁ። በዚህ አጋጣሚ እንግዲህ ጸሎታቸው አይለየኝ እላለሁ።
አቤል እንግዲህ ያጠንክረን፣ አይዞ በርታ በርታ በል።
እሺ፣ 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 አሜን።
እደውልልሃለሁ፣ ብቅም ብዬ አያለሁ። Thank you፣ አመሰግናለሁ አቤል።
እሺ፣ አመሰግናለሁ።
በተለይ ከሊቢያ ጋር በተገናኘ የሲኤንኤን ሪፖርት ከወጣ በኋላ ብዙዎች ትኩረታቸው ወደዛ ሆነ። ከዚህ ጋር በተገናኘ እንዴት ነው መንግስትም ምን እያደረገ ነው የሚለው ላይ ብዙ ጥያቄዎች መጡ። እኛም ደወል አደረግን ወደ ውጭ ጉዳይ ሚኒስትር ቃል አቀባይ ናቸው አቶ መለስ አለም። ከእሳቸው ጋር እንግዲህ hello፣ አቶ መለስ ይሰማል?
ጤና ይስጥልን ሰይፉ፣ እንደምን ናችሁ? ታዲያ
አለን አለን፣ እንደምን ዋላችሁ ብለናል።
መልካም ሰላም፣ ጤና ይስጥልን።
አዎ ጥያቄዎች መጡ፣ እኛም ደወል አደረግን። እናንተም ጉዳዩን ታውቁታላችሁ። በተለይ ሊቢያ አካባቢ ከባርነት ከሰው ልጅ ግብይት ጋር በተገናኘ አንድ ሪፖርት ወጣ። ከዛ በኋላ ጉዳዩ በጣም አሳሳቢ ሆነ፣ ብዙዎችም ተነጋገሩበት። እንደው የእኛ ዜጎች አሉበት በዚህ ጉዳይ ላይ አሁን ለምሳሌ ከተባለው ሪፖርት አንጻር?
አመሰግናለሁ ሰይፉ። እንግዲህ የህገወጥ የሰዎች ዝውውር የ21ኛው ክፍለ ዘመን ዘመናዊ የባርነት ንግድ ነው። ይሄ ጉዳይ ከሲኤንኤን ሪፖርት ይፋ መውጣት በኋላ ዓለም አቀፍ አጀንዳ ሆነ እንጂ ባለፉት ጥቂት ዓመታት እዛው አካባቢ የሚፈጸም ህገወጥ ብቻ ሳይሆን ኢሰብአዊ ተግባር ነው። ከበቀደሙ የሲኤንኤን ሪፖርት ላይ ዜጎቻችን እንዳሉበት የሚያሳይ መረጃ አለ። እሱን መሰረት አድርገው በኢትዮጵያ በኩል እየተሰራ ያለ ስራ አለ። እንግዲህ ሊቢያ ኤምባሲ የለንም። ሊቢያን የምንሸፍነው ከካይሮ ግብጽ ከሚገኘው የኢትዮጵያ ኤምባሲ ነው። እንግዲህ ዋናው መስሪያ ቤትም ሊቢያ የሚገኘው የኢትዮጵያ ኤምባሲ እና አካባቢ የሚገኙ የኢትዮጵያ ኤምባሲዎች የዜጎቻችንን ደህንነት በተመለከተ መረጃ እያሰባሰቡ ነው። ዜጎቻችንም አሁን የታዲያስ አዲስ አድማጮች ይህን በተመለከተ ጥያቄ ቢያቀርቡ ተገቢ ነው። የወገኖቻችን ደህንነት ሁላችንም ሊያሳስበን ይገባል። ታዲያስ አዲስም ይህንን ስልክ በመደወሉ አመሰግናለሁ።
አዎ፣ አሁን ራሱ በቀጥታ የሬዲዮ ስርጭት ላይ ያለን ሲኤንኤን እያየን ነው እና ኢትዮጵያውያን የሚመስሉ picture ኡ በደንብ እንትን አይደለም ማለት picture ኡ ግልጽ አይደለም፣ ግን የኢትዮጵያውያንን የሚመስሉ ሰዎች እናያለን።
ግልጽ አይደለም።
እና የብዙዎች ጥያቄ አሁን ምንድን ነው፣ የሌላ ሀገር ዜጎች የራሳቸውን ዜጋ ከዛ ውስጥ ለማውጣት የራሳቸው ነገር እያደረጉ ነው እና ከእኛስ ሀገር ምን እየተደረገ ነው? እንደው
እንግዲህ ይሄ የዓለም አቀፍ እና አህጉር አቀፍ አጀንዳ ሆኗል። የአፍሪካ ህብረት ኢትዮጵያን ጨምረው ከ4 ቀን በፊት ስብሰባ ነበር አዲስ አበባ ላይ። የዚህ ስብሰባ ዋነኛው ዓላማ ምንድን ነው? አንድ የልዑካን ቡድን ወደ ሊቢያ መላክ ተፈልጓል። ሊቢያ መንግስት ሁሉንም አካባቢ አይቆጣጠርም። አብዛኛውን አካባቢ የተለያዩ ሚሊሻዎች ነው የሚቆጣጠሩት እና ወደዛ አካባቢ የሚደረግ እንቅስቃሴ በጣም አዳጋች ነው። የአውሮፕላን overflight ማግኘት አስቸጋሪ ነው። የህዝብ አውሮፕላኖች እንደፈለጉ አይገቡም። መንግስትም የሚደርስባቸው አካባቢዎች በጣም ውስኖች ናቸው። እነዚህ አይነት ተግዳሮቶች አሉ። እነዚህም ቢሆኑ ግን የአፍሪካ ህብረት ኢትዮጵያን ጨምረው እዛ የሚገኙ አፍሪካውያንን ለመታደግ ጥረት ያደርጋሉ። በተመሳሳይ መንገድ የፌዴራል የውጭ ጉዳይ ሚኒስቴር ለዚህ ጉዳይ ትኩረት ሰጥቶ ሊቢያ ኤምባሲ ስለሌለን ካይሮ በሚገኘው የኢትዮጵያ ኤምባሲ በኩል ጥረት እየተደረገ ነው። ይሄ ተጠናክሮ ይቀጥላል። እኛም ከዋናው መስሪያ ቤት ተገቢውን ክትትል እያደረግንበት ነው። እንግዲህ አሁን ሊቢያ ውስጥ በዚህ መልኩ ያሉ ዜጎቻችን ስንት ናቸው የሚለውን በውል ማወቅ ያስቸግራል። የአንዳንድ ዓለም አቀፍ ድርጅቶች ሪፖርቶችን እንደ መነሻ ከወሰድን ወደ 1125 አካባቢ ይሆናሉ ተብሎ ነው የሚገመተው። ይሁን እንጂ ኢትዮጵያን ጨምሮ የተለያዩ የምስራቅ አፍሪካ አገር ተወላጆች በሊቢያ በኩል አቋርጠው ወደ አውሮፓ ለመሄድ ጥረት ሲያደርጉ እንደዚህ አይነት አደጋ ላይ የመጋለጥ ጉዳይ የመጀመሪያ አይደለም። ከዚህ በፊትም ከሊቢያ መንግስት እንዲሁም የሊቢያ አጎራባች ከሆኑ ሌሎች ሀገሮች ጋር በመሆን ዜጎቻችንን ወደ ሀገራቸው መልሰናል። ይሄ ባለፈው የተፈጸመው ዘግናኝ ድርጊት እንዳይፈጸም መንግስት አበክሮ ይሰራል። ይሄን ነው ማለት ይቻላል።
ምናልባት አሁን ካለው የሊቢያ ሁኔታ ጋር ተያይዞ ሁሉንም ማለት የሊቢያ መንግስት ሁሉንም ቦታዎች ስለማያስተዳድርና ስለማይደርስባቸው የተደራሽነት ችግርም አለ በቦታው ጋር እና ምናልባት እንደ አፍሪካ ህብረትም ኢትዮጵያ በዚህ ውስጥ ለመደረግ የታሰበ ነገር ካለ rescue ለማድረግ በምን መልኩ ይታሰባል?
ትክክል። እንግዲህ የአፍሪካ ህብረት መጀመሪያ ወደ ትሪፖሊ አንድ ከፍተኛ የልኡካን ቡድን እየላከ ነው። የልኡካን ቡድኑ ውጤት መታየት አለበት። ከዛ በተጨማሪ የፌዴራል የውጭ ጉዳይ ሚኒስትር ክቡር ዶክተር ወርቅነህ ገበየሁ ለጉዳዩ ትኩረት በመስጠት ኮትዲቯር አቢጃን እየተካሄደ ባለው የአፍሪካ ህብረትና የአውሮፓ ህብረት የመሪዎች ጉባኤ ላይ የሊቢያ አቻቸውን ጊዜ ወስደው ቀጠሮ ወስደው በዜጎቻችን ዕጣ ፈንታ ላይ የወደፊት ሁኔታ ላይ መክረዋል። ይሄ የፌዴራል መንግስት ለጉዳዩ የሰጠውን ልዩ ትኩረት የሚያሳይ ነው። በቀጣይም የመገናኛ ብዙኃን የተሟላ መረጃ እንዲኖራቸው እናደርጋለን። ዜጎቻችንን የመታደግ ጉዳይ የመንግስት ብቻ ሳይሆን የሁሉም ዜጋ ኃላፊነት።
እንደ አማራጭ ምናልባት ያዩዋቸው ነገሮች ስላሉ ነው። ሳሙኤል ኤቶ የሚባለው ኳስ ተጫዋች በራሱ ጀት ዜጎቹን አወጣ፣ የካሜሮን የሚባል ነገር፣ የቻድ ጦሯን አዝምታለች። እንዲህ እንዲህ አይነት ነገሮችን ስንሰማ እንደው የኢትዮጵያ መንግስትስ የሚል ጥያቄ ስለመጣ ነው ከአድማጮች አቶ መለስ።
እንግዲህ ከሊቢያ ጋር እኛ ኩታ ገጠም አይደለንም። በእኛና በሊቢያ መካከል የራሱ ርቀት አለ። መንግስት ግን በኦፊሴላዊም ኦፊሴላዊ ባልሆኑ መንገዶች ዜጎቻችንን ለመታደግ ጥረት ያደርጋል።
የሊቢያና ቻድ ሌሎች ጉዳዮች አሉት። አሁን ለታዲያስ አዲስ የሚያስፈልግ መረጃ አይመስለኝም። ከዛ በተረፈ ግን ቀደም ሲል ለመግለጽ እንደሞከርኩት ሳሙኤል ኤቶ ያደረገው መረጃ የለኝም። መረጃ ይዤ መምጣት እችላለሁ። ግን እንደ ሳሙኤል ኤቶ ባይሆን ሌሎች ዜጎቻችን ይሄ መንግስት ለዜጎችን ወደ ሀገር ለቤት ለመመለስ እያደረገ ያለውን ጥረት መደገፍ ይገባቸዋል። ስለዛ ማሰብም መጨነቅም ተገቢ ነው።